ያላለቀ ጉዞ። በሴቶች ሕይወት ጉዳት አልፎም አባጣና ጎርባጣ ሆኖ እያስቸገረ ያለውን እንቅፋት ሁሉ የማስወገድና የማቃናት ጉዞ ገና አላለቀም። በጋራ በምናደርገው ጥረት መንገዱ ከልማዳዊ ድርጊቶች የጸዳና ጉዞም የተቃና ይሆናል። Population Media Center ኢትዮጵያ ከተባበሩት መንግስታት ስነ ሕዝብ ፈንድ UNFPA ጋር በመተባበር ዘወትር ሐሙስ ከ11 ሰዓት ተኩል እስከ 12 ሰዓት እንዲሁም በድጋሚ እሁድ ከምሽቱ 11 ሰዓት እስከ 11 ሰዓት ተኩል ይህንን ዝግጅት ያቀርባል።
ቆይ መጀመሪያ እንዴ ጥያቄውን በደንብ ላብራራላችሁ እንጂ እናንተ አካባቢ ባል ሚስቱን ሲደበድብ ጎረቤቶች ምንድን ነው የሚሉት? እሺ እስቲ ዘቢባ።
እጭ እንግዲህ ጀመራቸው ነው የሚባለው።
እስቲ እሺ ወይንቶ እሺ።
አቦ ተነሳባቸው ነው የሚባለው።
ዛሬ ግን እናንተ ቤት ሄዳችሁ ለወላጆቻችሁና ለጎረቤት ጥቃትን ሰምቶና አይቶ አለመከላከል የቤተሰብ ጉዳይ ነው ብሎ ችላ ብሎ ማለፍና ለሕግ አካላትም ሳያሳውቁ መቅረት ከጥቃት ፈጻሚዎች ጋር እንደ መተባበር ይቆጠራልና ለተጠቂዎች ተከላከሉ ብላችሁ ንገሯቸው።
በሴቶች ላይ የሚፈጸመውን ጥቃት መከላከል የሁሉም ህብረተሰብ ኃላፊነትና ግዴታ ነው። Population Media Center ከካናዳ መንግስት በተደረገ ድጋፍ ከተባበሩት የስነ ህዝብ ፈንድ ጋር በመተባበር የቀረበ።
አድማጮቻችን እንደምናላችሁ። የዕለቱን ፕሮግራማችንን ቀደም ሲል በሰማችሁት መልእክት ጀምረናል። በዛሬው ፕሮግራማችን በዋናነት ትኩረት የሰጠነው Population Media Center ኢትዮጵያ ከ UNFPA ጋር በመተባበር በደቡብ ክልል በጋሞ ጎፋ ዞን አርባ ምንጭ ከተማ ላይ አንድ አውደ ጥናት አካሂዶ ነበር። ይህ አውደ ጥናት በተለያዩ ርዕሰ ጉዳዮች ላይ ከሚያደርጋቸው የአውደ ጥናቶች አንዱ ነው። በዛ አውደ ጥናት ላይ እንግዲህ በዋናነት ትኩረት የነበረው የሴት ልጅ ግርዛትና የልጆች ጋብቻን ለመከላከል የሕግ አካላት፣ ሕግን የሚያስፈጽሙ የሕግ ባለሙያዎች በአጠቃላይ ምንድን ነው እየሰሩ ያሉት፣ በቅንጅትስ እየተከናወነ ያለው ተግባር ምን ይመስላል በሚል እዛው አውደ ጥናት ላይ ምክክር ተደርጎ ነበር። ከአራት ወረዳዎች የተውጣጡ በተለያየ ኃላፊነት ላይ የሚገኙ ሰዎች ነበር በቦታው የተገኙት። ወረዳዎቹ ማረቆ፣ ዳሎቻ፣ ዳውሮ ዞን የሳራ ማለት ነው። እንዲሁም ደግሞ ከኦሞራቴ ዳሰነች የተውጣጡ ነበሩ። በዛሬው ፕሮግራማችን በኢሳራ ዙሪያ ከሕግ አንጻር እየተከናወነ ያለውን ተግባር ለማየት እንሞክራለን። በዚህ ላይ ነው ትኩረት የምናደርገው። እንድትከታተሉን እንግዲህ እንጋብዛለን አድማጮቻችን። የሴት ልጅ ግርዛትንና የልጆች ጋብቻን ፈጽሞ ለማስቀረት በሰዎች አስተሳሰብና ግንዛቤ ላይ እውቀት መፍጠር፣ በተገነዘቡትም ደግሞ በአወቁትም መጠን ደግሞ ተረድተው ይህንን እጅግ በጣም ጎጂ የሆነ ክፉ ተግባር ከህይወታቸው ለማውጣት የሚችሉት ሰዎች የእውቀት ወይም የግንዛቤ ወይም የአመለካከት ለውጥ ሲያመጡ ነው ተብሎ ብዙ በአመለካከት ለውጥ ላይ በሀገራችን እየተሰራ ይገኛል። እንዲሁም ደግሞ አንዳንድ ጊዜ ተመክሮ ተዘክሮ እምቢ ያለውን የማህበረሰብ አካል ሌላው መንገድ በህግ መጠየቅ ነው። በህጋዊ መንገድ ቅጣት እንዲቀበሉ ማድረግ ነው። ምክንያቱም እየተፈጸመ ያለው ነገር ወንጀል በመሆኑ። እናም እንግዲህ አድማጮቻችን ቀደም ሲል በገለጽኩላችሁ መሰረት በዛሬው ፕሮግራማችን ኢሳራ ወረዳ ላይ ከህግ አንጻር እየተከናወነ ያለው ተግባር ምን ይመስላል፣ በቅንጅት እየሰሩ ያሉት ተግባር ምን ይመስላል በሚለው ላይ ነው ትኩረት አድርገን የምንሰራው። በመጀመሪያ ለተሳታፊዎቹ የቀረበላቸው ጥያቄ የቅንጅት ስራችሁ ምን ይመስላል የሚለው እንዲህ በማለት ነበር ምላሽ የሰጡት።
ምክትል ኢንስፔክተር ዘካሪያስ ሰማያት ይባላለሁ። የኢሳራ ወረዳ ፖሊስ አዛዥ። ከዚህ ከጎጂ ልማዳዊ ድርጊት ጋር ተያይዞ ባለው ጉዳይ ላይ እንደ ወረዳችን ካለው ከባለድርሻ አካላት ጋር በመቀናጀት ከቅርብ ጊዜ ወዲህ በጥሩ ሁኔታ እየተሰራ ያለበት ሁኔታ ነው ያለው። ፖሊስ ከአቃቤ ሕግ ጋር፣ ከሴቶችና ህጻናት ጋር እስከታች በ community አደረጃጀትም ታች ግንዛቤ የመፍጠርና የመስራት ሁኔታ በሚገባ እየተሰራ ያለበት ሁኔታ ነው ያለው።
ገዛኝ በየነ ይባላለሁ። የሰራ ወረዳ ጤና ጥበቃ ጽሕፈት ቤት ምክትል ኃላፊ። ያው ከቅንጅት ጋር ያሉ ነገሮች ላይ አብዛኛው ከሴቶችና ህጻናት ቢሮ ላይ አንዳንድ ውይይቶች ከታችኛው መዋቅር ላይ መጥቶ በወረዳ ደረጃ ላይ ህዝብ ሲሰበሰብ ወይም ባለ ድርሻ አካላት ሲገኙ ከነሱ ጋር ከጤና ጋር ያሉ ነገሮችን clarity በመስጠት ውይይቶችን በማጠናከር እየተወያየን ያለንበት ሁኔታዎች አሉ።
ስሜ አዛር ጮሱ እባላለሁ። በሴቶች ልክ ነው የሚሰራው። ከቅንጅት ጋር ያለው ነገር ለምሳሌ ሁላችንም ባለድርሻ አካላት ነን። እኛ በብዛት በአመለካከት part ነው የምንሰራው። ስለዚህ ምናልባት ጫፍ የወጣ ነገር ቢኖር ራሱ እስከ ቀበሌ ድረስ ሄደን በአመለካከት part ይሄ ጉዳት እንደሆነ የሚመዝነውም ጉዳት ነው። በዚህም በተሰበሰብነው ቦታንም እነግራለን። አልፎ ተርፎ እስከ ቀበሌ ድረስ ወርደን እናስተምራለን።
ተሻለ የተፈራ የሰራ ወረዳ ትምህርት ጽሕፈት ቤት ኃላፊ ነኝ። ቅንጅታዊ አሰራር ጋር በተያያዘ በርካታ ጊዜ እኛም እንደ ባለድርሻ አካል ከሴቶች ጽሕፈት ቤት ጋር አንዳንድ ውይይቶች ሲኖሩ እንገባለን። እንደ ባለድርሻ አካልም በትምህርት ቤቶች ላይ ስርዓተ ጾታ በሚል ክበብ ላይ በርካታ ጊዜ በእርግጥ ግንዛቤ ይፈጠራሉ። አንዳንድ ጊዜ ከቅንጅታዊ አሰራር ጋር በተገናኘ ግን በርካታ ጊዜ ውይይቶቹ ይኑሩ እንጂ ተግባር ላይ እንደ ክበብም ሰዎቹ እንግዲህ ወርዶ ከመስራት አኳያ ውይይቶቹ ኑሩ እንጂ ተጠናክሮ ያለመሄድ ሁኔታዎች አሉ። ግን በቀጣይ ላይ በዚህ ጉዳይ ላይ ትኩረት ሰጥተን እኔም እንደ ባለድርሻ ቅርብ ጊዜ ነው የገባሁት ቢሆንም ከዚህ ጋር ሁለት ጊዜ ነው በተለይ ከሴቶች ጽሕፈት ቤት ጋርም በሚዲያ እና በ Population Media Center በዚህ ሳምንት አንድ ጊዜ ውይይት ከኮሚኒኬሽን ጽሕፈት ቤት ጋር የተወያየንበት አግባብ ስላለ አሁን አጠናክረን የምንቀጥልበትና ቅንጅታዊ አሰራሩ ከበፊቱ በተሻለ ሁኔታ እንዲሄድ ወደ ታች ባሉ በእኛ አንደኛ የሰራ ወረዳ 74 ትምህርት ቤቶች አሉ፣ 16 ክለስተሮች አሉ። ወደ ታች አውርደን ከሚመለከታቸው ከባለድርሻ አካላት ጋር ተቀናጅተን ለመስራት ነው ቃል የምገባው።
እሺ፣ ስሜ ቁምላቸው አሰፋ እባላለሁ። የሰራ ወረዳ መንግስት ኮሚኒኬሽን ኃላፊ ነኝ። እንዳነሳሽው ከቅንጅታዊ አሰራር ጋር ተያይዞ እንደ ወረዳችን ጥሩ ጅማሮች ያሉበት ሁኔታ ነው። እንደ አጋጣሚ ሪፖርት ይዘን ባንመጣ ነው እንጂ ጥሩ የጀመርናቸው ከቅንጅታዊ አሰራር ከህግ ማዕቀፍ ጀምሮ ከታችኛው መዋቅር ጋር ተናቦ ነገሮችን እስከ ታች ከመፍታት አልፎ ተርፎ በህግ አግባብ መጠየቅ ያለባቸውን ሰዎች ራሱ በፍርድ ሂደት እስከ ማስወሰን ድረስ፣ እስከ ማስጠየቅ ድረስ ክሶች የተጀመሩበት፣ መቋጫ ያገኙበት ሁኔታን ያገኘንበት፣ ከዛ አልፎ ተርፎ ደግሞ በምርጥ ተሞክሮ ባልተገረዙና በተገረዙ ሴት እህቶቻችን መካከል ያለ ልዩነት፣ በወሊድ ወቅት የሚፈጠሩ ችግሮች፣ እንግልቶች እንደኛ አካባቢ ጥሩ ምሳሌ ሊሆን የሚችለው የራሱን ችሎ ትንሽ የጎሳ ማህበረሰብ አለን። ማንጃ የሚባል ጎሳ አለን። በተፈጥሮ ማይገረዙ ናቸው። እንደኛ አካባቢ በማህበረሰቡ ውስጥ በዳውሮ ህዝብ መካከል የሚኖሩ የማንጃ ጎሳዎች ተብሎ ግርዛትን የማያውቁ፣ በህይወታቸው ደግሞ ችግር ማይደርስባቸው፣ በወሊድ ምክንያት አንድም እናት ከማንጃ ብሔረሰብ እንዳልሞተች፣ ባልተገረዙ እናቶች ላይ ምን አይነት አደጋ አይደርስም፣ በተገረዙት ላይ ምን አይነት አደጋ ይደርሳል፣ በ comparative በሆነ መልኩ እንደዚህ መድረኮችን ሰርተን እነሱን ማንጃ ጎሳዎችን አምጥተን በወሊድ ወቅት ላይ ምን አይነት ችግር ነው የሚያጋጥምሽ ተብሎ even እንኳን አሁን በሀገራችን ላይ እየተበራከተ የመጣው የሴቶች የጋብቻ ፍቺ ጭምር ከግርዛት የሚመነጭ እንደሆነ፣ በእነዚህ ጎሳዎች ላይ የፍቺ ብሎ ነገር፣ ፍቺ የሚባል የትዳር ፍቺ ብሎ ነገር ሁሉ እንደሌለ ተሞክሮችን ከዛ ሰውን እያሳየን የመጣንበትና በዚህም መጠነኛ ለውጦች የታዩበት ሁኔታ፣ እንደ ወረዳ እየታዩ ያሉ ለውጦች እያንዳንዱ ባለድርሻ አካል ከራሱ ከመጀመር፣ ከራሱና ከቤቱ ከጎረቤቱ ከመጀመር አንጻር እኔ ስንት ልጅ ሴት ልጅ አለኝ በቤቴ፣ እነዛ ልጆች ከመቼ ዓመት ጀምሮ ነው ተገረዙ አሉ አልተገረዙም፣ በተገረዙት ላይ የደረሰው የስነ አእምሮ ስነ ልቦና ጫና ምንድን ነው፣ ባልተገረዙት ላይ እነዚህን ሁሉ ቃል ተገብቶ ከባለድርሻ አካላት ጋር ትኩረት ተሰጥቶ እየተሰራ ያለበት ሁኔታ ነው ያለው።
ጸደቅ አለማየሁ እባላለሁ። አቃቤ ሕግ ነኝ። በእኛ ተቋም እንደ መዋቅር የህግ ማርቀቅና ህግ ማርቀቅ ግንዛቤ መፍጠር የሚል ስራ ሂደት አለ። ያ ስራ ሂደት በዛ በኩል በ NGO የሚደገፍ ነው። ከቅርብ ጊዜ ወደ ከ2010 ጀምሮ በ NGO የሚደገፍ ለዚህ ስልጠና የሚሰጥ እንትን አለ፣ ቡድን አለን። በዛ መጀመሪያ ግንዛቤ ነው የሚቀድመውና ግንዛቤዎችን በስፋት እንሰጣለን። ሌላው ጥቆማዎች ሲደርሱን አንደኛ ጥቆማ በሁለት በኩል ነው። አንደኛ በፖሊስ በኩል መጥቶ ምርመራ የሚደረግ፣ ሁለተኛ ደግሞ አቃቤ ቀጥታ መጥቶ እንትን ሲል ህጉም ስለሚፈቅድ ያንን ከፖሊስ ጋር ሄደን እዛው ምርመራ ቦታው ጀምረን ወደ ህግ የምናደርስበት አኳኋን እየፈጠርን የመጣ ነው። ሌላኛው የሴቶች ፎረም የሚባል በዛ ተቋም የሚመራ የሴቶችና ህጻናት ትምህርት ጽሕፈት ቤት እና ሌሎች ጤና ምናምን ተካቶ ውይይት የሚደረግበት በዚህ ጉዳይ በእነዚህ ትምህርት ቤት እንዳይመጡ፣ ከትምህርት እንዲያቋርጡ፣ ያለ እድሜ ጋብቻ የሚያመጣው እና ይሄ ግርዛት የሚያመጣው ጎንዮሽ ጉዳት ችግሩ ምንድን ነው የሚለውን በየጊዜው የምንወያይበት ከባለድርሻ አካላት ጋር። ሌላው ስልጠና ለቀበሌዎች ለእያንዳንዱ ቀበሌ እንሰጣለን። ከሴቶች አደረጃጀት የቀበሌ ሊቀመንበር፣ የቀበሌ ስራ አስኪያጅ እና መሰል ከሰባት ያላነሱ የእያንዳንዱን ቀበሌ አባላት በመሰብሰብ በወረዳ ደረጃ በዚህ በዩኒሴፍ የተወሰነ ገንዘብ በሚሰጠን ስልጠና እንሰጣለን። ይህን ስልጠና ስንሰጥ መዝገብ ሁሉ መዝግበው እንትን እንዲሉ ቃለ ጉባኤ እንዲያደርጉ እንዲይዙበት፣ ሁለተኛ ችግር አጋጥሟቸው ለህግ የቀረቡ ተብሎ ተይዘው በዛ ልክ መሰረታዊ የሆነ መረጃ እንዲያዝ ያደረግንበት ሁኔታና በቀበሌ ደረጃ ደግሞ በየልማት ቡድኑ ጥቆማ የሚያቀርቡ ጠቋሚ ቡድን እንዲደራጅ ያደረግንበት ሁኔታ ነው ያለው። በዚህ ክትትልና ድጋፍ የምናደርግበት አካሄድ ነው የነበረ።
ስሜ ቤዛዊት መስፍን ይባላል። በጎጂ ልማዳዊ ድርጊቶችን ለማስቀረት ብዙ የግንዛቤ መስጠት ስራዎችን እየሰራን ነው። በዚህም በገበያዎች ወጥተን እያስተማርን እንዲሁም መጠጥ ቤቶችን እየገባን እና ብዙ ሰዎች ሊሰበሰቡ በሚችሉ ቦታዎች እየሄድን ግንዛቤ የማስጨበጥ ስራዎችን እያከናወንን ነው። በዚህም የተለያዩ ነገሮች ሊያጋጥሙ ስለሚችሉ ከፖሊስ ኃይሎች ጋር በመተባበር እያስተማርን እንገኛለን። በዚህም ከመንግስት ኮሚኒኬሽን ጋርም ትስስር እያደረግን ህዝብን ግንዛቤ እያስጨበጥን እንገኛለን።
ቀጣዩ ጥያቄያችን ደግሞ ትኩረት ያደረገው በዚህ ቅንጅታዊ ስራችሁ ወቅት ከህብረተሰቡ መካከል በሴት ልጅ ግርዛትም ሆነ የልጆች ጋብቻ ላይ ሲፈጸም አይተው ለእናንተ በጥቆማ ያቀረቧል ወይ፣ ጥቆማ ከህብረተሰቡ ይደርሳችኋል ወይ የሚለው ለዚህም የሰጡን ምላሽ ይህን ይመስላል።
አንዳንዴ እንደውም በአይን እንዲያዩት ጭምር ምስክር አላየንም የሚሉበት ሁኔታዎች ይከሰታል። ለወደፊት ምንሰራው የኔ ነው፣ በቃ የጋራ ሳይሆን ቅድሚያ እኔ ነኝ የሚጎዳው። ስለዚህ እኔም እንደኔ ማየት አለብኝ፣ ሌሎችንም በዚህ ልክ ማስረዳት አለብኝ። ጠንካራ ስራ ከቅንጅት ጋር ተያይዤ እሰራለሁ።
ክፍተት ግን አለ።
ከዚህ በፊት አለ። ያው ከአሁን ግን ከእንግዲህ በኋላ ሁላችንም ግንዛቤ ጨብጠን ምስክርም በትክክል መመስከር አለበት። በገንዘብ መታለል የለበትም። ግንዛቤ መስጠት በአመለካከት ላይ መስራት አለብን።
እኛ ጋር ውሳኔ ያገኘ ሂደት ላይ ያሉ ነገሮች አሉ። በምርመራ ክፍል የነበሩ ነገሮች አሉ። እንደዚህ አይነት ነገር ሲከሰት የተቀጡ ሰዎች ብዙ ሰዎች አሉ። በፍርድ ቤት የቅጣት አወሳሰን ደረጃ ዝቅ ማለቱ እንደነበረ ሆኖ እኛም እየተከታተልን ምርመራ እያካሄድን እያስቀጣን የነበርንበት በሂደት የነበሩ ጉዳዮችም አሉ። አሁን ከዚህ ከተማር ነው ከወሰን ግንዛቤ መነሻ ስራን መስራትን ስለሚጠይቅ ወታች ወርደን ከባለድርሻ አካላት ጋር በሚገባ ስራ መስራት እንዳለብን ይሰማኛል። ትኩረት ታች ያለው ፖሊስም ቢሆን ሁሉም ባለድርሻ አካላት ትኩረት ሰጥቶ ስራ መስራት እንዳለበት ከዚህ በኋላ ባለው ጊዜ ኃላፊነት ለመቀበል ዝግጁ መሆንን በዚሁ ለማሳሰብ ፈልጋለሁ።
ከህግ አግባብ ጋር በተነሱ ነገሮች ላይ ከህግ ጋር ያሉ ነገሮች በኃላፊነት ቦታ ከመጣ ወዲህ ቅርብ ጊዜ ነው። ነገር ግን እኔ ከገባው እስካሁን ድረስ ከዚህ ጋር ተያይዞ የመጡ ሂደቶችን አላየሁም። የሚሰማቸው ነገሮች ምንድነው? መረጃዎች ይደበቃሉ በማህበረሰቡ ዘንድ። ያው ሀሳብ የበላይነት አለ። የግርዛት ሂደቱ ይቀጥል የሚለው ሀሳብ የበላይነት አላቸው። ያን ተነስቶ ሰዎቹ አሁን ከዚህ በፊት የነበረው ልምድንም የቀየሩበት ሁኔታ አለ። ምንድነው በፊት ታማለች ሌሎች ነገሮችን ሆናለች የሚለው ነገር ነበር። አሁን ግን እየመጣ ያለው ጨባ ይዟት ታማለች እንደዚህ ሆናለች። እዛ አካባቢ ጨበላ የሚባለው ደግሞ እዛው ብልቱ አካባቢ የሚያም የቆዳ በሽታም ስለሆነ ያን ነገር ምክንያት አድርገው ታማለች የሚለው ነገር ላይ ተፈጽሞ አካባቢን ቀይሮ ወይ ሌላ ቀበሌ ላይ ወይ ሶስተኛ አራተኛ ወይ ወረዳ ቀይሮ ግርዛት ይፈጽማሉ። ስለዚህ ያንን ደግሞ እያወቁ ማህበረሰቡ በጎረቤት ያሉ ሰዎች አይሰወርባቸውም፣ ያውቃሉ። ነገር ግን ግልጽ የሆነ መረጃዎችን ጥቆማም ሰጥቶ የተደራጀ መረጃ ነው የፍርድ አወሳሰኑ የፍርድ ሂደቱ በትክክለኛ ግቡን እስኪመታ ድረስ የሚከታተሉ ቁርጠኛ ሆኖ የመቀጠል ሁኔታዎች የሉ። ይሄ ደግሞ ማህበረሰቡ ላይ ይሄ ሀሳብ የበላይነት ካለ የመንግስት አካል ወይም የመንግስት ድርሻው በጣም ዝቅተኛ ይሆናል። መንግስት ማለት ህዝብ ነው። ህዝብ እንግዲህ ያለውን ነገር ይዞ ካልመጣ የተለያየ ነገር ነው የሚሆነው። አሁን ለወደፊቱም ቢሆን አስተያየትን የምሰጠው ነገር ምንድን ነው? ህዝብን የማወያየት፣ ህዝብን የመጠቆም፣ የማደራጀት፣ ይሄን ሀሳብ የበላይነትን ለመስበር የሚሰሩ ስልቶችን የሚዘረጉ ስልቶችን በስፋት መሄድ ነው። ህግ አግባብ ጋር ያሉ ነገሮች ላይ ብዙም እኔን face ያደረኩ ነገር ስለሌለ በሱ ላይ ምንም አስተያየት ነው የምሰጠው ነገር
ማለት ይሄ ነገር በወሬ ደረጃ ሊወራ ይችላል፣ ግን ይሄ ነው የሚባል መረጃ ስለሌለኝ አለ ማለት አልችልም። ምክንያቱም ይሄ ነገር የሚፈጸመው ተደብቀው ስለሆነ ወደ ፍርድ ቤት ደርሷል ማለት አልችልም፣ ምክንያቱም አላውቅም። ይሄ ደግሞ ጨበላ የሚባለው ነገር በጤና ጣቢያ አስመርምሩ ብለን ግንዛቤ እየሰጠን ያለ ነገር ነው። ከጤናዎች ጋር ይሄ ነገር እንዴት ሊሆን ይችላል ብለን ተማክረን እነሱም ለኛ የሚያውቁትን ነገር ነግሮን ይህንን ወደ ማህበረሰቡ ወርደን እያስተማርን እንገኛለን።
እስከ ቅርብ ጊዜ እያስወሰንናቸው case ኦች አሉ። በቁጥር መግለጽ ባይቻልም ይሄ ምንድነው? ከመርማሪ ጋር ከደረሰ፣ ፖሊስ ጋር ከደረሰ ምንም ወደ ኋላ የሚመለስ ነገር የለም። አቃቤ ሕግ አስፈላጊ ሲሆን ተጨማሪ ምርመራዎችን አዘን እስከ ታች ተወርዶ ድጋሚ የሚመረመሩበት፣ ያ የተመረመረ ደግሞ ከሌሎች ቦታ ተሰጥቶ ቅድሚያ ተሰጥቶ እንዲሰራ የምናደርግበት ሁኔታና ፍርድ ቤቶችም ጋር ብዙ ችግር የለም። ፍርድ ቤቶች አሁን የቀረበውን ጉዳይ ቢያንስ የስርቆት ጉዳይ ቢሆን በጣም አንድ ሰው ላይ ሁለት ሰው ላይ ነው እንትን ያለው ጉዳት የሚኖረው። ይሄ ጉዳይ ግን የማህበረሰብ ጉዳይ ነው ብሎ የሚያዩበት እንትን ስላለ ችግር የለውም። ግን ዋናውን ማህበረሰቡ ጋር ችግር አለ። ስልጠናውን ቅድም እንዳልኩሽ በተለያየ ጊዜ ከ2010 ጀምሮ እንሰጣለን። ጤና ኤክስቴንሽኖችን ጭምር አንድ ጊዜ ሰብስበን እንትን ብለን ነበርና ምን ነበር ያልነው? ኮሚቴው ተሰብስቦ ተወለደች ወር የሆነች ሴት ወለደች ሲባል ቀጥታ ሄዶ እዛው ጉብኝት እንዲያደርግ፣ ጉብኝት አድርጎ ጾታዋ ምንድን ነው፣ ሴት ከሆነች ያልተገረዘች መሆኑን እንዲያረጋግጡ፣ አረጋግጠው ቀጣይ ክትትል እንዲያደርጉ፣ ያ ቅድም የልማት ቡድኑ በሴቶች ልማት ቡድን እንዲዋቀር ያልነው በየቀበሌ ያለ የልማት ቡድን ጠቋሚ ችግር ሊፈጠር ጭምጭምታ ሲኖር message እንዲያስተላልፍ ይህን ሁሉ አደራጅተን ነበር። ግን ምንድነው አሁን ጤና ኤክስቴንሽኖችም እድሜ ልካቸው በአንድ ቀበሌ ነው የሚኖሩት። ከማህበረሰብ እንዳይገለሉ ይህን ያህል ገፍቶ ያለመሄድ ችግር አለ። ሌላው ገራዥም በድብቅ የምትመጣበት ሁኔታ፣ ሌላ ሀገር እየሄደች እንደሆነ ወይ ከሌላ ቀበሌ ከሩቅ ቀበሌ ወይ ከሌላ ወረዳ መጥታ የምትገርዝበት ሁኔታ፣ ሌላው ቢሰማ እንኳን ሰዎች ምስጢር እንዳያወጡ በማህበራዊ እንትን እንዳይገለሉ እንትን cover የሚያደርጉበት የሚሸፍኑበት ሁኔታ ስላለ እሱ ላይ ሰፊ ችግር አለ። እኔ እንደ መንግስት አሁን እንደው ዝም ብሎ በዚህ በኮሚቴያዊ ስራ ብቻ ይፈታል የሚል እንትን የለኝም። እንደ መንግስት መዋቅራዊ የሆነ ፖሊስ ላይ ለምሳሌ እሱን የሚከታተል ስራ ሂደት ስነ ጾታ ላይ ምን ምን መከታተል አለበት የሚለው መዋቅራዊ የሆነ ነገር ወርዶ ታቻውን ፖሊስ ማህበራዊ መሰረት አለ፣ ታች ቀበሌ ድረስ አለ፣ እያንዳንዱ ቀበሌ ላይ ይሄ ፖሊስ እያንዳንዱን የ4 ሰዓት ሪፖርት ሲያደርግ ያንንም ጭምር ይህንን case ሪፖርት እንዲያደርግ የሚደረግበትና ያን ስራ ሂደት የሚቀበልበት የመረጃ ቅብብሎሽ ስርዓት ቢፈጠር፣ ጤና ላይ ብንሄድ extension በየቀበሌው አለ። በዛ ልክ ቢካሄድ፣ ትምህርት ላይ ስራ ሂደት አሁንም ተፈጥሮ ያ አሁን ስነ ጾታ ምናምን የሚል ስራ ሂደት አለ፣ ትምህርት ላይም አለ፣ ፖሊስ ላይም ያለ ይመስለኛል፣ ጤናም ላይ አለ። ግን effectively ያን ስራ እንዲሰሩ እየተሰጣቸው mandate ስለሌለ ነው የማይሰሩና ይህንን ቆንጠጥ አድርጎ ይዞ ቀበሌ ጋር communication የሚደረግበት ሁኔታ ቢፈጠር፣ ሴቶች ልማት ቡድን የተለያዩ እንትኖች አሉ፣ እዛው መዋቅራቸው መዋቅራዊ የሆነ እንቅስቃሴ ቢደረግበት በአጭር ጊዜ cut ማድረግ ይቻል ይሆናል።
ከሚመጡ ጥቆማዎችና ለነዛ ጥቆማዎች ምላሽ ከመስጠት አንጻር ቅድም ጓደኞቼም እንዳሉ አንድ አለ ወይም መሻሻል አለበት የሚለው ክፍተት ቢኖር በራሴ ንጹህ ስላልሆንኩ ለሌላው ፊት መስጠት አልችልም። ያ ነው አንድ ሌባ ልጅ ያለው ዳኛ በሌላው ሌባ ላይ የመፍረድ አቅም አይኖረው። ስለዚህ ሁላችንም ከድርጊቱ ድርጊቱ ገዳይ ነው፣ ድርጊቱ ጎጂ ነው የሚለውን ራሴን ካሳመንኩ በኋላ የሌላው አቤቱታ እንደ ራሴ ሆኖ ሊሰማኝ ይችላል። ከዚህ አንጻር ቀጣይ ላይ ሰው ይሄ ቁስል የኔ ነው የሚለውን ወስዶ ከሰራ አሁንም እየተካሄደ ያለበት አለ። ሰው ልክ ከበፊቱ አሁን ትንሽ ለውጥ አለ የሚለው ከበፊቱ ሰው እየተሰማ ነው። እንደው የገጠመኝን ልንገርሽ። ቀበሌ ላይ የፓይሌት ቀበሌ ነበር። እኔ ያለሁበት ቀበሌ ላይ የጸጥታም የማህበራዊ ዘርፍ ኃላፊነትንም ይዤ ስሰራበት በነበረ ጊዜ አንድ ቤት ላይ ማህበረሰቡም ላይ ትልቅ ችግር ያለው አንድ ቤት ላይ ጥቆማ ደረሰን። ሴት ልጅ ልትገረዝ ነው ተብሎ በአሳቻ ሰዓት ደፈጣ ቆርጠን ገባን። ስንገባ ተደግሷል። ዘመድ አዝማድ ጎረቤት ተጠርቷል። ገራዧ እየተጠበቀች ነው። እኛ ገባን። ልክ እንደ ተጠሪ እንግዳ ገባን። ቁጭ አልን ቁጭ አልን። ግራ ተጋቡ። ላበላ በሆኑ ምንድን ነው የምትጠብቁት ምናምን ተባለ። ሰውን ለምንድን ነው የተሰበሰባችሁት ዛሬ? ምን አለ እዚህ ቤት? አይ የማይሆን ምክንያት ሰጡ። አይ አይሆንም፣ ጥቆማ ደርሶናል። ሴት ልጅ እዚህ ቤት አለች፣ ዛሬ ትገረዛለች፣ አውጪ። ሴት ልጅቷን ሁለት ሴት ልጆች ነበሩ፣ አወጣች። አትገረዝም፣ ከአሁን በኋላ በነፍስ ትፈርማለህ። እቺ ልጅ ከዚህ ሰዓት ጀምሮ ከተገረዘች በነፍስ ትፈርማለህ ሲባል እሺ ጨበላ አለባት፣ ምን ላድርግ ትሞት አለ። ና ጤና ጣቢያ እንውሰድ። አስነስተን ወሰድን። ሰው እዛ ቁጭ እንዳለ ጤና ጣቢያ ወሰድን። ጤና ባለሙያዎች ገሊ የሚባል ጤና ጣቢያ ላይ ጤና ባለሙያ አይቶ ይሄ ተራ በሽታ ነው በመድኃኒት ይመለሳል ብሎ ሰጥቶ ሸኘ። ሰውየውን አስፈረምን። በቀበሌ ደረጃ ላይ ጎረቤቶቹን አስፈረምን። በወንጀል እንጠየቃለን። ከዚያ በኋላ እነዛ ልጆች እኔ ከዛ ቀበሌ እስከምወጣ ድረስ ነበሩ፣ እስከነ እንትናቸው ማለት ነው። ከዛ በኋላ ግን አላየውም፣ አልሞቱም። ግን ጨበላ ነው ተብሎ አልሞቱም። ማህበረሰቡም የራሱ የሆነ ችግር አለ። ግን fact የሆነ ጤና ባለሙያዎቹ confidence እንዲኖራቸው ጥናታዊ የሆነ መልስ ቢሰጥ የሚል ነገር ነው።
አድማጮቻችን፣ ከህግ አንጻር እየተከናወኑ ያሉትን ተግባራት በተመለከተ ለዛሬ ከኢሳራ ወረዳ አንጻር ትኩረት በማድረግ አቅርበንላችኋል። በቀጣዩ ሳምንት ከዚሁ ከህግ አንጻር በማረቆ ወረዳ ምንድን ነው እየተከናወነ ያለው በሚል ይዘንላችሁ የምንቀርበው ዝግጅት ይኖራል። በዚህ አጋጣሚ ግን እናንተም አድማጮቻችን በአካባቢያችሁ ሴቶች ልጆችን ሲያስገርዙ አይታችሁ ወይም ደግሞ የልጆች ጋብቻ ተፈጽሞ እናንተ ያረጋችሁ ጥረት ካለ ደውላችሁ ብትነግሩን ለአድማጮቻችን በጥሩ ተሞክሮ ልናቀርበው እንችላለንና ይህን ብታደርጉ ደስተኞች ነን። እንዲሁም ደግሞ ይህንን ጥሩ ተሞክሮ ላቀረቡልን ሰዎች ከዚህ በፊት አድርገን እንደነበረው የሞባይል ካርድ ሽልማት እንሰጣለን። ትኩረት አድርጋችሁ በዚህ ጉዳይ ላይ ሀሳባችሁን ብትገልጹልን ደስ ይለናል። ጭውውት የፕሮግራማችን ማጠቃለያ ነው። ፍሬህይወት ከልክልና ሱራፌል ጸጋዬ የዛሬውን በእንዬ ሽበሺ የተጻፈውን ጭውውት ይጫወቱልናል።
ሚኪ በእናትህ ይቺ ልጅ እኮ እየባሰባት ነው። የት ልውሰዳት? ቆይ አባዬ ጸበል ነው የሚሻለው ይላል።
ቆይ እንዴት ነው የሚያደርጋት? ምን የት መኝታ ቤቷ ናት?
ና ና ና ና፣ ቆይ አትሂድ በእናትህ። ትልቁ ህመሟ መፍራትና መደንገጥ እኮ ነው። ድንገት ገብተህ እንዳታስደነግጣት። ሲጠይቋት አትመልስ፣ ያስለቅሳታል፣ ያንቀጠቅጣታል።
ምን አገኛት ደግሞ? ይህን ፈርቼ እኮ ነው አክስታችን ጋር ትቀመጥ የምለው።
ኡፍ ኡፍ ኡፍ። ቆይ አንተ ግን ለምንድን ነው ሁሌ እንዲህ የምትለው እንዴ? እማዬ አደራ የሰጠችን ለእኛ ነው እንጂ ለእሷ ነው እንዴ? ከእኛ ከእህትና ከወንድሞቿ በላይ ማን ኃላፊነት ይወስዳል?
ዝም በይ እባክሽ። እንዴ ለአንቺ ማሳደግ እንጀራ ማብላት ብቻ ነው የሚመስልሽ? በቃ አይደል?
ሌላስ ቢሆን ምን አሳጣኋት? ከፈለክ ምንም አትግዛላት እሺ። እንደውም ምንም አትንከባከባት። እኔ ለሷ የማንስ ይመስልሃል?
አንቺ ዝም ብለሽ ያልገባሽን አትቀባጥሪ። ይህቺ ልጅ እኮ እናቷንና አባቷን በቅርብ ነው ያጣችው። አንቺ ደግሞ ባዶ ቤት አምጥተሽ የአባትሽን ቡና እንድታፈላ አደረግሻት። ይገባሻል። ይህቺ ልጅ የሚያጫውታት ከመጥፎ ትዝቷ የሚያዘናጋት ልጅ ነው የሚያስፈልጋት። ሕፃን ያለበት ቤት ነው የሚያስፈልጋት።
እሺ እኔ ምን ላድርግ? ሲጀመር እዛ ደህና ትምህርት ቤት ማግኘት አልቻልኩም። በዚህ ላይ አክስቴም የሰው ልጅ አድርጋት እሷ ላይ ትዕዛዝ ታበዛለች። ደግሞ ተከታትሎ የሚያስጠናትና የቤት ስራዋን እንድትሰራ የሚያደርጋት የለም።
ምንም በይምን የእሷ የአሁኑ በሽታ ብቸኝነት ነው።
በቃ ይህን እመኚ። ሐዘንና ብቸኝነት እንኳን ለልጅ ለትልቅም ይከብዳል። ሰራተኛ ይቀጠር ባይሆን እነሱ ትንሽ ያግዟታል ስል።
በቃ እባክህ እንዴ፣ እንደማያውቅ ሰው ሁሉንም ጥፋት እኔ ላይ ደፈደፍከው። እንግዲያው እኔ ጠዋት ማታ መንገላታት ወዶልኝ ነው? እድሜ የማይሽረው በሽታ የተሸከመ አባት ነው ያለኝ። ድሮስ እሺ በጉርምስናው ሲያገባና ሲፈታ ኖረ።
እምቢ አላረጅም፣ እምቢ አላረጅም፣ እምቢ አላረጅም። በቃ።
ኦ ቀልድ አንተ። ያችን አታለንም አስፈራርተንም ችግር ሳትፈጥር አስወጣን። ይህች ደግሞ ድንገት ልብሷን ለቃቅማ በሌለንበት የሄደችው ለምን ይመስልሃል? አባቴስ እዛ አልጋ ስር ወድቆ የተገኘው እውነት እንዳለው ምንጣፍ አንሸራቶት ይመስልሃል?
እሺ እነሱ እያዘዟት አልሽ። አንቺ ይህችን ልጅ ስንት ጊዜ ልታስቸግሪ ነው? ለእሷ ዕቃ ማጠብና ቤት ማጽዳት በራሱ ትልቅ ነገር አይመስልሽም?
እንዴ ይህን ሁሉ ስትሰራ አይተህ ታውቃለህ? የእሷ ስራ ለአባዬ ምሳ ማቅረብና ቡና ማፍላት ነው።
እሺ አንቺስ እንዲህ ጠዋት ማታ ተዋክበሽ ትዘልቂያለሽ?
እና ምን ላድርግ ንገረኝ እስኪ። የተሻለ መፍትሄ አለ ወይስ አንዷ አናቱን ብላ ዘርግታው ትጠብቀን? ንገረኝ፣ ምን ላድርግ?
ነገሩ ይበልሽ። አንቺ ነሽ ያቺ ልጅ በድፍረት ልታሳስረው ተነስታ ነበር። እንዳልሽው ዕድሜ ያላስተማረው ጎረምሳ ታስሮ ነው መማር ያለበት።
ሰው ወዶ አይስቅም እናንተዬ። አንተ አባት ለጎረምሳ ልጁ ማለት የሚገባውን እኮ ነው እያልክ ያለኸው።
የሰው ልጅ ስብዕናው እንጂ ዕድሜው አያስከብረውም። በይ ለማንኛውም አሁን እኔ ልሄድ ነው፣ ቀጠሮ አለብኝ።
ጨረስክ? ርዕሳችን እኮ አባዬ አልነበረም።
እሺ ምን ላድርግ? ቆይ ሊያት ስል አትግባ አልሽኝ።
በቃ ለአንድ ሳምንት አስፈቅጄ ጸበል ልወስዳት ነው። ሁሉም አንዳች ልክፍት ነው የለከፋት ሐኪም አይሆንም እያሉ ነው።
እና ምን? እሺ
አባዬ ዘግታችሁኝ ሄዳችሁ እንዳይል ነዋ።
አሁንስ የሰለቸኝ አንቺ ተበድሮ መጨነቅ ነው። እና ሰራተኛ ላስቀምጥ ላለ ጎረምሳ ምን እንዳደርግለት ፈልገሽ ነው? እንደውም እራት ነገር ሰርቶ እንዲጠብቀኝ ነገር በሱ ሰበብ የተጎዳሁት እኔ ነኝ።
እስቲ አትቀልድ ባክህ። ለምንድን ነው የኔ ችግር የማይገባ?
መቸገር ሳይገባሽ ስለምትቸገሪ ይገባሻል። አንቺ ነሽ የሚገባሽንም የማይገባሽንም ኃላፊነት እየተሸከምሽ እድሜውን እንዲረሳ ያደረግሽው። በይልቅ ወደ ጉዳይሽ ሂጂና ስትደርሺ ደውዪልኝ። ነገ አስፈላጊውን ነገር ይዤላችሁ እመጣለሁ።
ውይ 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 አንተ በል እሺ፣ ለማንኛውም በጊዜ ግባ።
አድማጮች እንግዲህ ጭውውቱ በዚህ አላበቃም፣ ሳምንት ይቀጥላል። በ0946337620 የስልክ መስመራችን በመደወል ሀሳባችሁን፣ አስተያየቶቻችሁን ብትነግሩን ደስተኞች እንሆናለን፣ እንጠቀምበታለንም። ብዙ ይህንን የሚያደርጉ አድማጮች ስላሉ በጣምም እየጠቀሙን ስላለ ይህን ፕሮግራም እንግዲህ ስናቀርብ ከአድማጮቻችን ጋር በጋራ የምንገናኝበት በመሆኑ ይህንን ብታደርጉ ሀሳባችሁን ብትገልጹልን ይህ ነገር ይሄ ቢሆን በዚህ መልኩ ቢቀርብ ጥሩ ነው ብትሉን እኛ የምንጠቀምበታለን። ለምሳሌ አድማጮቻችን በተደጋጋሚ ካቀረቡልን ጉዳዮች አንዱ ምንድን ነው? ጭውውት ስታቀርቡ ተከታታይነት ያላቸውም ጭውውት ማድረግ ብትችሉ ጥሩ ነው በሚል ጥቆማ አቅርበውልን ነበር። እኛም ይህን በማሰብ እንግዲህ በ3 ክፍል በ4 ክፍል እንደዚህ እንደዚህ የሚያልቁ ጭውውቶችን ከዚህ ጊዜ ጀምሮ ለማቅረብ ወስነናል። ያው ቀደም ሲል የሰማችሁትም ጭውውት በሚቀጥለው ሳምንትና ከዛም ባሻገር ባለው ሳምንት ተከታታይ ሆኖ የሚቀርብ ነው። ስለዚህ አስተያየቶቻችሁ ይጠቅመናል፣ ፍላጎቶቻችሁን እንድናውቅ እንድንገነዘብ ይረዳናልና በመደወል አስተያየቶቻችሁን ንገሩን። 0946337620 የስልክ መስመራችን ነው። በዚህ መስመራችን ላይ ተመርኩዞ የተፈጠረ አንድ የቴሌግራም ቡድን አለ። ከዚህ በፊት ማስተዋወቂያችኋለሁ ደጋግሜ። ያላለቀ ጉዞ የሬዲዮ ፕሮግራም team ይላል። በአማርኛም በእንግሊዝኛም ነው የተጻፈው። ከ3000 በላይ አባላት አሉት። ገብታችሁ ተሳታፊ ብትሆኑ እጅግ በጣም ደስ ይለናል። ወደዚህ ቴሌግራም ቡድን በታላቅ ፍቅርና አክብሮት እጋብዛችኋለሁ። እስካሁን አብሬያችሁ የነበርኩት የፕሮግራሙ አዘጋጅና አቅራቢ መስከረም በቀለ ነኝ። መልካሙን ሁሉ ተመኘውላችሁ። ሰላም ሁኑ።
በሴቶች ሕይወት ጉዳት አልፎም አባጣና ጎርባጣ ሆኖ እያስቸገረ ያለውን እንቅፋት ሁሉ የማስወገድና የማቃናት ጉዞ ተገባደደ እንጂ ገና አላለቀም። በጋራ በምናደርገው ጥረት መንገዱ ከልማዳዊ ድርጊቶች የጸዳና ጉዞም የተቃና ይሆናል። ያላለቀ ጉዞ።